ልብን ለእርቅ፣ ለሰላምና ለአንድነት በመክፈት መጪውን የመስቀል በዓል ማክበር እንደሚገባ የማዕከላዊ ጎንደር ሀገረ ስብከት ስራ አስኪያጅ ሊቀ ሕሩያን አባ ዮሴፍ ደስታ ተናገሩ። መስቀል የጥል ግድግዳ የፈረሰበት፣ ሰው ከአምላኩ ጋር የታረቀበት መሆኑን በመረዳት በዓሉን ማክበር እንደሚገባም ተናግረዋል። ያየፈንቴ።
መስቀል አበባ ነውባ አበባ።
በክርስትና እምነት ተከታዮች ዘንድ በየዓመቱ በድምቀት ከሚከበሩ ሃይማኖታዊ በዓላት መካከል የመስቀል በዓል ይጠቀሳል። ኢየሱስ ክርስቶስ የሰው ልጆችን ለማዳን ከሰማያት ወርዶ በመስቀል ላይ ደሙን አፍስሷል ያሉን የማዕከላዊ ጎንደር ዞን ሀገረ ስብከት ስራ አስኪያጅ ሊቀ ሕሩያን አባ ዮሴፍ ደስታ፣ ክርስቶስ የተሰቀለበት መስቀል ድውያንን በመፈወሱ ምክንያት አይሁዶች በምቀኝነት በመነሳት መስቀሉን ለማጥፋት መቅበራቸውን ገልጸዋል። ለ300 ዓመታት ተቀብሮ የቆየው የክርስቶስ መስቀል በንጉሥ ቆስጠንጢኖስ እናት በንግሥት እሌኒ አማካኝነት ከተደበቀበት መገኘቱንም አንስተዋል።
ኪራኮስ በሚባል ታሪክ አዋቂ አይሁዳዊ ሰው ምክር ምክንያት ዕጣን አጢሰሽ ደመራ ደምረሽ እሱን አቃጥለሽ ጸሎት ብታስደርጊ እግዚአብሔር ታምራት ያሳይልሻል አላት። በዚህ ምልክት ምክንያት ሊቃውንትን ሰብስባ ጸሎት አደረገች፣ ምህላ አደረሰች። ከደመራው ላይ ዕጣን አደረገችና ያን ደመራውን በእሳት አቃጠለችው ማለት ነው። በእሳት ሲቃጠል ዕጣኑ ወደ ላይ ጢስ ወደ ላይ አረገና ጌታችን ኢየሱስ ክርስቶስ የተሰቀለበት ዕፀ መስቀሉ ካለበት መልሶ ወደ ቦታው አመለከተ። ቁፋሮ ተጀመረ። ከዚያ የጌታችን ኢየሱስ ክርስቶስ ዕፀ መስቀል ተገኘ። ልክ እንደተገኘ ድውያን ተፈወሱ፣ ችግረኞች ችግራቸው ተወገደላቸው።
መስቀል የእርቅ፣ የሰላምና የፍቅር መገለጫ መሆኑን ሊቀ ሕሩያን አባ ዮሴፍና አባ ናሁሰናይ ጌታ ከአማራ ሚዲያ ኮርፖሬሽን ጋር በነበራቸው ቆይታ ተናግሯል።
ጌታ መድኃኔ ዓለም ኢየሱስ ክርስቶስ በመስቀል ላይ ያደረገው የመጀመሪያውም የመጨረሻውም ስራ ማስታረቅ ነው። ለዚህም ነው ሐዋርያው ቅዱስ ጳውሎስ ሲናገር በኤፌሶን መልእክቱ ምዕራፍ 2 ቁጥር 16 ላይ ጀምሮ ስናነብ ጥልን በመስቀሉ ገድሎ በእርሱ ሁለታቸውን በአንድ አካል ከእግዚአብሔር ጋር ያስታርቅ ዘንድ ነው ይላል። የመስቀሉ ዋና ዓላማው ሰላም፣ እርቅ፣ አንድነት፣ ስምምነት ነው።
መስቀላችን አስተምሯችን ለሰላም ለፍቅር ነው። ክርስቶስ ለዚህ ምድር ሲወርድ ለሰላም ለፍቅር ነው የወረደ። ክርስቶስ ራሱ ተሰውቶ ራሱን ሰውቶ ራሱን ሰውን ከራሱ ጋር አስታረቀ። ስለዚህ ምንድነው? ሰላም መፍጠር ነው።
መስቀል የሰው ልጅ ከአምላኩ ጋር እርቅ የፈጠረበት በመሆኑ የመስቀሉን አርአያ በመከተል እየታዩ ያሉ ግጭቶችን በሰላም በመቅረፍ ሁሉም ለሰላም የበኩሉን ድርሻ ሊወጣ እንደሚገባ የሃይማኖት አባቶች መክረዋል።
በዚህ በጸሎት መጽሐፋችን ላይ አንድ አምላክ በሆኑ በአብ በወልድ በመንፈስ ቅዱስ ስም እያመንኩና እየተማጸንኩ ጠላቴ ሰይጣንን እክድሃለሁ ክጅሃለሁ እንላለን። የጠላት ሰይጣን ዓላማውና ሀሳቡ ምንድን ነው ከተባለ ጥላቻ ነው፣ መገዳደል ነው፣ ደም ማፍሰስ ነው፣ መለያየት ነው፣ ሰውን ማሳዘን ነው። የሰው ሰላም የሰው አንድነት አይመቸውም ማለት ነው። የክርስቶስ ተከታዮች ነን እኛ ክርስቲያኖች ነን ካል በዓለ መስቀሉን ስናከብር ለእርቅ ልቦናችንን ከፍተን ሕሊናችንን አዘጋጅተን ለሰላም ለአንድነት ተዘጋጅተን መሆን አለበት።
እናንተ ፍቅር ቢኖራችሁ፣ እናንተ ሰላም ቢኖራችሁ እኔም ከእናንተ ላይ ሰላሜን አሳርፋለሁ፣ በእናንተ ላይ ሰላሜን አሰፍራለሁ አሰፋለሁ ብሏል። ሰላምና ፍቅር እንዲኖረን፣ ንስሐ አልገባው ንስሐ እንዲገባ፣ ፍቅር የሌለው ፍቅር እንዲገዛ፣ ጥላቻ ያለበት ጥላትነቱን እንዲያስወግድ አስተላልፋለሁ ይህን ማለት ነው።
ለእምነቱ ተከታዮች በዓሉ የሰላም እንዲሆን ተመኝተው የእንኳን አደረሳችሁ መልእክታቸውን አስተላልፈዋል።
መስቀል አበባ ነውባ።